ሰበር መረጃ፣ አሌክሳንደር ኢሳክ ወደ ኒውካስትል መመለሱ መረጃዎች እያመላከቱ ይገኛሉ። ይህንን ተከትሎ ሰፋ ያለ ዝርዝር መረጃ ይዘንላችሁ ቀርበናል። እንዲሁም ማንቸስተር ዩናይትድ የባርሴሎናውን የመሃል ሜዳ ኮከብ ተጫዋች ለማስፈረም ፍላጎት እንዳላቸውና ዝግጅታቸውን እንደጨረሱ ተመላክተናል። አርሰናሎች በአመቱ ከፍተኛ ገቢ እንደሚጠብቁና ሊያገኙ እንደሚችልም እየተዘገበ ይገኛል። ይህም ገቢ እንግዲህ የመጣበትን ምክንያት አብረን የምንመለከት ይሆናል። እንዲሁም ቼልሲዎች ከጃቪ ሲሞንስ ጋር እንዲሁም በአሌሃንድሮ ጋርናቾ ዙሪያ አዳዲስ መረጃዎች ያው ያን ያክል የሉም፣ ነገር ግን ለእናንተም ለማሳወቅ ያክል ጀባ የምንላችሁ ይሆናል። እነዚህና ሌሎች የተለያዩ መረጃዎችን ይዘን ቀርበን እንገናኛለን ማለት ነው። እስከዛው ድረስ እናንተም ቪዲዮ like፣ ቻናሉን subscribe እንዲሁም ሀሳብ አስተያየቶቻችሁን comment section ላይ እንድታስቀምጡ ስንል በአክብሮት እንጠይቃለን። ወደ መረጃዎቹ ቀዳሚ ወደምናደርገው መረጃችን ስናልፍ አሌክሳንደር ኢሳክ ወደ እንግሊዝ ዳግም መመለሱና በኒውካስትል ዩናይትድ ልምምዱ ሊቀጥል እንደሆነ መረጃዎች ወጥተዋል። ይህም የሆነበት ምክንያት እንግዲህ ሊቨርፑሎች እስካሁን ድረስ የተሻሻለ የዋጋ ጥያቄ አለማቅረባቸውን ተከትሎ ነው። ታዲያ እንደ መረጃዎች ከሆነ ደግሞ እስከ ቀጣይ ሳምንት ሊቨርፑሎች አዲስ የዝውውር ጥያቄ የማያቀርቡ ከሆነ አሌክሳንደር ኢሳክ ምናልባትም በኒውካስትል ዩናይትድ ቤት ሊቆይ እንደሚችል መረጃዎች ወጥተዋል። እዚህ ጋር ግን ቀደም ሲል ተነጋግረን ነበረ። በሊቨርፑል የዝውውር ሂደት ላይ ዳግማዊ የዮኮሬሽ የዝውውር ዜና እንደሚሆን እንደሚጠበቅም ተነጋግረን ነበር። አሌክሳንደር ኢዛቅና ሊቨርፑልን በተመለከተ ሁለት አይነት ጎራ ይዘው የሚወጡ መረጃዎችን ነው እየተመለከትን ያለ ነው። በተለይ ስካይ ስፖርት እንደሚሉት ከሆነ የተሻለ ዋጋ ይዘው እንደሚመለሱ ሊቨርፑሎች ገልጸዋል። እንዲሁም ፋብሪዚዮ ሮማኖም ያረጋገጠው ነገር ነው። ምክንያቱም ኒውካስል ዩናይትዶች አዲስ አጥቂ፣ አዲስ የፊት መስመር የ9 ቁጥር ተጫዋች የሚያስፈርሙበት እድል ካለ ሊቨርፑሎች ዳግም የተሻሻለ የዝውውር ጥያቄ ይዘው እንደሚቀርቡ ተናግረዋል። ነገር ግን እንደ ሌሎች መረጃዎች ከሆነ ዳግም ሊቨርፑል ጥያቄ ለማቅረብ እንደማይሄድ ነው እየተመለከትን የምንገኘው ማለት ነው። ዴይሊ ሜል እንደሚሉት ከሆነ አሌክሳንደር ኢዛቅን ለማስፈረም ከሚደረገው ድርድር ሙሉ ለሙሉ እንዳልወጣ ተነግሯል። ኒውካስል ዩናይትድ ተተኪ የሚያገኝ ሲሆን ሁለተኛ ዝውውር ጥያቄውንም ሊቨርፑሎች ለማቅረብ ፍላጎት እንደሚኖራቸው ነው እየተመለከትን ያለ ነው ሲል ገልጿል። እንዲሁም በዘገባው መሰረት ኒውካስል ዩናይትዶች ከ150 ሚሊዮን ፓውንድ በታች ማቅረብ እንደሌለበትም ነግሮታል እየተባለ ይገኛል። ሊቨርፑሎች ታዲያ ከ150 ሚሊዮን ፓውንድ በላይም ሊያቀርቡም እንደሚችሉም ነው እየተመለከተን የምንገኘው። ነገር ግን ያን ያክልም ይደፍራሉም ተብሎ አይታሰብም እንደኔም አስተሳሰብ ከሆነ ማለት ነው። ታዲያ በቅርብ ቀናቶች ውስጥ የምንመለከተው ይሆናል። ታዲያ ለኢሳቅ መፈረም ዋነኛው መፍትሄ ሊሆን ይችላል፣ ዋነኛው ቁልፍ ተጫዋች ሊሆን ይችላል ተብሎ የሚታሰበው የቤንጃሚን ሼሽኮ የዝውውር ሂደት ነው። ቤንጃሚን ሼሽኮ እንደ ስሎቬኒያ ምንጮች ከሆነ ሼሽኮ ከኒውካስትል ዩናይትድ ጋር ለመቀላቀል መስማማቱን ነው የተመለከተን ያለ ነው። ነገር ግን የፋብሪዚዮ ሮማኖ እንዲሁም የሌሎች የዝውውር expert መረጃዎችን ከተመለከትን፣ በተለይ የዚህን የፋብሪዚዮ ሮማኖ መረጃ ስንመለከት እስካሁንም ድረስ ውሳኔ እንዳልወሰነው ነው የተመለከትነው። ይህም በማንቸስተር ዩናይትድ ወይስ በኒውካስትል ዩናይትድ ቤት መሄድ እንደሚፈልግ፣ በየትኛው proposal እንደተማረከ እስካሁን ድረስ የተረጋገጠ ነገር እንደሌለ ነው የተመለከትነው። ማንቸስተር ዩናይትዶች ቀደም ብለው ከተጫዋቹ ጋርም ነው ስምምነት ለመፍጠር እየሞከሩ ያሉት። ታዲያ ልጁን አረንጓዴ መብራት የሚያገኙ ከሆነ ቀጥለው ከሌፕዚግ ጋር ድርድር እንደሚያደርጉ ይጠበቃል። ነገር ግን ኒውካስል ዩናይትዶች ቀደም ብለው የሌፕዚግን ድርድር ነው ያከናወኑት። ታዲያ ለሌፕዚግ ያደረጉትም የመጀመሪያው ጥያቄ ውድቅ መሆኑም ነው የተመለከትነው። 75 ሚሊዮን ዩሮ እና እንዲሁም 5 ሚሊዮን ዩሮ እየታየ የሚጨመር ጥያቄ አቅርበው እንደነበር ቢልድ ይዞት የወጣው መረጃ ያሳየናል። ታዲያ እንደ ዘገባው ከሆነ ደግሞ ሌፕዚጎች ከዚህም በላይ ዋጋ እንደሚፈልጉ ነው የተመለከተው። 75 ሚሊዮን ዩሮና እየታየ የሚጨመር ዋጋ ሲፈልጉ እንዲሁም ደግሞ ከተጫዋቹ የወደፊት ሽያጭ የሆነ ያክል percent ገቢ ማግኘት እንደሚፈልጉ አሳውቋቸዋል ሲል ተመልክተናል። ታዲያ ማንቸስተር ዩናይትዶች በኒውካስትል ዩናይትድ እጅ እንግዲህ ትልቅ ፈተና እየገጠማቸው እንደሆነ ተመልክተናል። ምናልባትም ልጁን ሊያጡበት የሚችሉበት እድል እየሰፋ እንደሆነ ነው እየተመለከተን ያለ ነው። ነገር ግን እንደ ዋና መረጃ ምንጮች ከሆነ ግን እስካሁንም ድረስ ምንም አዲስ ለውጥ እንደሌለም ነው እየተመለከትን ያለ ነው። እዛው ማንቸስተር ዩናይትድ ቤት ስንቆይ ባርሴሎናን ኮከብ የመሃል ሜዳ ተጫዋች ለማስፈረም ዝግጅታቸውን እንደጨረሱ ነው እየተመለከትን ያለ ነው። ይህም ተጫዋች እንግዲህ ፌርሚን ሎፔዝን ነው። ፌርሚን ሎፔዝ እንግዲህ በባርሴሎና ቤት ምን ያክል ድንቅ ተጫዋች እንደሆነ የምናውቀው ነው። ታዲያ በአካዳሚ ሁኔታ ውስጥ አድጎ ወደ ባርሴሎና ዋናው ቡድን መቀላቀሉ ይታወሳል። ታዲያ እንደ ስፔኑ ጋዜጣ ስፖርት ከሆነ ማንቸስተር ዩናይትዶች 61 ሚሊዮን ፓውንድ ያክል ለዚህ ለ22 ዓመቱ ስፔናዊ ተጫዋች ሊያቀርቡ እንደሚችሉና ዝግጅትም እንደጨረሱ ነው እየተመለከተን ያለ ነው። ምናልባት ማንቸስተር ዩናይትዶች ከብሩኖ ፈርናንዴስ ጋር የሚጣመረውን የ8 ቁጥር ተጫዋች እንግዲህ ለማስፈረም ጥረት እያደረጉ እንደሆነ ነው እየተመለከተን ያለ ነው። ልጁ እንግዲህ በባርሳ ቤት 8ም ብቻ ሳይሆን እንደ 10ም ቁጥርም ተጫዋችም እንደሚጫወት የምናውቀው ነገር ነው ማለት ነው። ሌላኛው መረጃችን አርሰናሎች እንግዲህ በዚህ የክረምት ሂደት ውስጥ ከፍተኛ ገቢ እንደሚያገኙ እንደሚጠብቁም ነው እየተመለከተን ያለ ነው። ይህ የሚሆንበት ምክንያት የማሊያ ሽያጭ እንደሆነ ነው ተመልክተናል። አርሰናል አዲሱን የክረምቱ ፈራሚ ቪክተር ዮኬሬሽ ዝውውር በኋላ የማሊያ ሽያጫቸው ላይ እጅግ ከፍተኛ ፍላጎት እንዳደረባቸው ነው የተመለከትነው። ደጋፊዎችም የዚህ ልጅ ማሊያ ለመግዛት ሪከርድ በሆነ ዋጋ ራሱ መሰባበሩንም ተመልክተናል። እስከ ዛሬ በአርሰናል ታሪክ ታይቶ የማይታወቅ የማሊያ ሽያጭም ማስመልከቱን ተገንዝበናል። ታዲያ አርሰናሎች ከነዚህም ሽያጮች በኋላ 120 ሚሊዮን ፓውንድ በላይ እንደሚጠብቁ የአርሰናል ቅርብ የመረጃ ምንጮች አስመልክተውናል። አዳዲስ ገና ይፋ ያልተደረጉ ማሊያዎች አሉ። በነገው ዕለት ሰኞ ማለትም ነው አርሰናል አዲሱን ማሊያ፣ ሶስተኛው ማሊያቸውን ይፋ እንደሚያደርጉ ይጠበቃል። ታዲያ በዚህ ማሊያ ራሱ አዲስ ገቢ እንደሚያገኙ ነው የሚጠብቁት። ይህንን ማሊያ ለብሰው አርሰናሎች ረቡዕ ዕለት ከአትሌቲኮ ቢልባኦ ጋር በሚያደርጉት ጨዋታ ላይም የሚለብሱት እንደሆነም ነው እየተመለከትን ያለነው ማለት ነው። በአርሰናል በኩል እንደወጡት መረጃዎች ከሆነ ሌላኛው የሚሆነው አርቴታ ለቪክተር ዮኬሬሽ ሲል የአሰለጣጠን ሂደቱን እንደቀየረ ለአርሰናል ቅርብ የሆኑ ምንጮች ያስመለክቱናል። የሚሆንበት ምክንያት እንግዲህ more ወደ ክንፍ እየሄዱ እንደሚጫወቱ እናውቃለን። የአርሰናል ታክቲክ የምናውቀው ነገር ነው። እነ ቡካዮ ሳካ፣ እነ ማርቲኔሊ በመስመር በኩል እየለጠጡት የሚጫወቱን ጨዋታ እናውቃለን። የግብ ዕድል ለመፍጠር የሚሞክሩት እናውቃለን። ነገር ግን ቪክተር ዮኬሬሽ መፈረሙን ተከትሎ more direct የሆነ አጨዋወት style ም ሊከተሉ እንደሚችሉ ነው እየተመለከተን ያለ ነው። የሚሆንበት ምክንያት እንግዲህ ኳሶችን ቀጥታ ወደ ተከላካይ ጀርባ ኳሶችን በመጣል የተቃራኒ ቡድንን የመከላከል ሂደት ለመሰባበር የሚረዳ እንደሆነ ነው የተመለከትነው። More ከዛኛው የጨዋታ style ይልቅ ፈጣንና aggressive እንደሆነ ነው እየተመለከትን ያለ ነው ማለት ነውና አርቴታም ለዮኮሬሽ ሲል style ኡን፣ የአጨዋወት style ኡን ሊቀይር እንደሚችል ነው እየተመለከትን ያለ ነው ማለት ነው። ወደ ቼልሲዎች ቤት ስናመራ ቼልሲ ጋርናቾን ሊያስፈርሙ የሚችሉበት እድል እጅግ እየሰፋ እንደሆነ ነው የተመለከትነው። የሚሆንበት ምክንያት እንግዲህ ጋርናቾ እንደሚጠበቀው ነው ምላችሁ የ social media አጠቃቀሙ ከዚህ በፊትም ጥያቄ ምልክት የሚያስነሳበት ተጫዋች እንደሆነ የምናውቀው ነው። ታዲያ አሁን ፋብሪዚዮ ሮማኖ ቼልሲ የሲሞን እና ጋርናቾን የዝውውር ሂደት ይፋ ባደረገበት መረጃው ላይ ጋርናቾ ይህንን post like ያደርጋል ማለት ነው። ታዲያ ጋርናቾ ይህንን ማድረጉን ተከትሎ ምናልባትም የቼልሲ የዝውውር ሂደት እጅግ በጣም ከምናስበው በላይ መቃረቡን የሚያመለክት እንደሆነ ነው የተመለከትነው። ፋብሪዚዮ ሮማኖም አያይዞ በሰጠው መረጃ መሰረት ዣቪ ሲሞንስ አዲሱ የቼልሲ ተጫዋች መሆኑን 75% ያክል እንደሚያረጋግጥልን ነው የዘገበው። ታዲያ ቀሪዎቹ ጊዜያት እንግዲህ ገና ጊዜውም ገና መሆኑን ተከትሎ ቼልሲዎች ወዲያው እንደሚያጠናቅቁትም ያስመለከተን መረጃ አለ ማለት ነው። ሌላኛው መረጃ የሚሆነው በክሪስታል ፓላስ ቤት እንሄዳለን። ክሪስታል ፓላሶች የኢንተር ሚላኑን የመሃል ተከላካይ ያን ቢሴክን ለማስፈረም ጥያቄ ማቅረባቸውን ተነጋግረን ነበር። ታዲያ ጋዜጣ ዴሎ ስፖርት ይዞት እንደወጣው መረጃ ከሆነ አሁን ግን ውድቅ ተደርጎባቸዋል። 28 ሚሊዮን ፓውንድ ያክል ጥያቄ አቅርበው ነበር። ነገር ግን ፓላሶች ይህንን ተጫዋች ለማስፈረም ያቀረቡት ጥያቄ በቂ ነው ብለው እንደማያምኑ ኢንተር ሚላኖች መልሰዋቸዋል ማለት ነው። ሌላኛውና እጅግ በጣም ልብን የሚሰብር መረጃ ቢኖር የፕሪሚየር ሊጉ legend ማለት ይቻላል፣ እኛ አሁን ላለፉት 13 12 ዓመታት የፕሪሚየር ሊግን ኳስ የተከታተልን ግለሰቦች እንግዲህ ከሚያሳዝኑ መረጃዎች መካከል ሰን ሁንግሚን ከቶተንሃም ሆትስፐርስ በስተመጨረሻ መልቀቁ ተረጋግጧል። በትላንትናው ዕለት ሰን ሁንግሚን ይህ ደቡብ ኮሪያዊ ተጫዋች ከቶተንሃም ቤት እንደሚለያይ ራሱ ይፋ አድርጓል ማለት ነው። ሰን ሁንግሚን በዚህም ተከትሎ ከሎስ አንጀለስ ኤፍሲ ጋር ለመቀላቀልም መስማማቱን ፋብሪዚዮ ሮማኖም ያስመለከተ መረጃ እንዲሁም ቤን ጃኮብስም ይዞት የወጣው መረጃ ያሳየናል። ስምምነቱን ለማጠናቀቅ የላቀ ድርድር ላይም እንደሆኑ ተመልክተናል። በኤልኤ ማለትም በሎስ አንጀለስ ያለው የደቡብ ኮሪያ ማህበረሰብም በሰን ውሳኔ ላይ ተጽዕኖ እንዳለውም ነው የተመለከትነው። ሰን በስፔርስ ቤት ያስመዘገበውን ቁጥራዊ መረጃ ለመመልከት ያክል 454 ጨዋታዎችን ያክል አድርጎ 173 ጎሎችን ማስቆጠር የቻለበትና 101 አሲስቶችን ያስመዘገበበትን ሁኔታ ተመልክተናል። ታዲያ በዚህ ሁሉ ቁጥራዊ መረጃ፣ በዚህ ሁላ ቆይታው አንድ የዩሮፓ ሊግ ዋንጫ፣ እሱንም በአሁኑ ባለፈው አመት ማለት ነው ማንቸስተር ዩናይትድን አሸንፈው ዋንጫ ባለቤት የሆኑበትን ቅጽበት ብቻ ነው የተመለከትነው። ከዛ ሌላ አንድም የስፐርስ ቤት ዋንጫን ያልተመለከተ ተጫዋች ሆኖ አልፏል። ታዲያ legend ም ሆኖ አልፏል ማለት ይቻላል በስፐርስ ቤት። ቀሪው ዘመኑ እንግዲህ በሜጀር ሊግ ሶከር እንደሚቆይ እየተረጋገጠ ይገኛል። አድማጮች፣ ለዛሬው ይዘንላችሁ የቀረብነው መረጃ ይህንን ይመስላል። በቀጣይ በሌሎች መረጃ እስከምንገናኝ ድረስ ሰላም።